بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته. ዛሬ ኢንሻአላህ የምንጀምረው አዲስ ኪታብ ነው። የባለፈውን በአላህ ስብሓነሁ ወተዓላ ፍቃድ አርበዒን ነወዊ ጨርሰናል። አላህ ስብሓነሁ ወተዓላ ባወቅነው የምንጠቀምና የምንሰራበት አላህ አድርገን። የዛሬው ኪታባችን ሸርሕ ሰላሰቱል ኡሱል፣ ሶስቱ መሰረቶች የተባሉትን የሙሐመድ ብን አብዱልዋሃብ ኪታብ ነው። ይህንን ደግሞ ትንተናውን የሰሩት ሼክ መሐመድ ብን ሳሊህ አልዑሰይሚን ረሒመሁላሁ ተዓላ፣ በዛ መሰረት ይህንን ኪታብ ኢንሻአላህ ዛሬ እንጀምራለን። ይህንን ኪታብ የመረጥኩበት አንዱ ዓላማ ተውሂድ የአላህ ስብሓነሁ ወተዓላ አንድነት ላይ የሚያጠነጥን ኪታብ ነው። ትልቁ ነቢያቶች የተላኩበት ዓላማ በዚህ በተውሂድ ዙሪያ ነው። ትልቁ ነገር ሌሎቹ ሸሪዓዎቹ በዚህ ስር ነው የሚካተቱት። ተውሂድ ብሎ ማለት አላህን ስብሓነሁ ወተዓላ ጥርት አድርጎ አንድነቱን ጠብቆ አላህን መገዛት ዙሪያ እያንዳንዱ ሙስሊም ማወቅ የሚገባቸው ጉዳዮችን ይሄ ኪታብ አነስተኛም ቢሆን ግንዛቤ ይሰጣል ለጀማሪ ሰው ማለት ነው። ሲጀምር ሙአሊፉ ረሒመሁላሁ ተዓላ በአላህ ስብሓነሁ ወተዓላ ስም ነው የጀመረው። ቃል ቢስሚላህ الرحمن الرحيم اعلم رحمك الله أنه يجب علينا تعلم أربع مسائل. الأولى العلم، وهو معرفة الله ومعرفة نبيه ومعرفة دين الإسلام بالأدلة. الثانية العمل به. الثالثة الدعوة إليه. والرابعة الصبر على الأذى فيه. ሲጀምር ቢስሚላህ አርራህማን ራሂም ብሎ ነው የጀመረው። ሁሉም ዑለማዎች የሚጀምሩትን ነገር በአላህ ስብሓነሁ ወተዓላ ነው የሚጀምሩት። ይኸውም ከራሳቸው ሳይሆን ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ በመነሳት ነው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም አንድ ነገር ኩሉ አምሪን ዚ ባሊን ላ ዩብደኡ ፊሂ ቢቢስሚላሂ ፈሁወ አብተር፣ ማንም ጉዳይ በአላህ ስብሓነሁ ወተዓላ ስም ያልተጀመረ ያ ጉዳይ ጎዶሎ ነው ወይም ቆራጣ ነው ወይም የተጎመደ ነው ብሏል ነቢዩ ዓለይሂ ሰላቱ ወሰላም። ሲንጀምር ቢስሚላህ በአላህ ስብሓነሁ ወተዓላ ስም እጀምራለሁ። ንባብ ከሆነ ንባቤን፣ ስራ ከሆነ ስራዬን፣ እይታ ከሆነ እይታዬን እያልን በዛ የአላህን ስብሓነሁ ወተዓላ ስም ስንይዝበት ስንጠቅስበት ያንን ስራ፣ ያንን ንግግር፣ ያንን ጽሁፍ፣ ያንን ተግባር አላህ ስብሓነሁ ወተዓላ ይባርክልናል። ምግብም ስንበላ ነቢዩ ዓለይሂ ሰላቱ ወሰላም ቢስሚላህ ብለን እንድንጀምር አዘውናል። ያኔ ቢስሚላህ ብለን ስንጀምር ሸይጣን ይሄዳል፣ ከኛ ጋር መብላቱን ይከለከላል ማለት ነው። ሁለተኛ በረካም ይሰጣል አላህ ስብሓነሁ ወተዓላ ለምግባችን። ነቢዩ ዓለይሂ ሰላቱ ወሰላም ዘንዳ ሰዎች መጥተው complain አረጉ ወይም አቤቱታ፣ እንበላለን አንጠግብም፣ ምንድነው የኛ ጉዳይ ብለው አሏቸው። ምናልባትም ተለያይታችሁ ትበላላችሁ ነው ያሏቸው ነቢዩ ዓለይሂ ሰላቱ ወሰላም። አዎ ተለያይተን ነው ምንበላው፣ በጋራ ብሉ በአንድ ማዕድ ላይ፣ ስትበሉም ደግሞ ቢስሚላህ ብላችሁ ጀምሩ ብለው አዘዟቸው ነቢዩ ዓለይሂ ሰላቱ ወሰላም።
ይሄ በጋራ መብላት በረካን ከሚያመጡ ነገሮች ውስጥ አንዱ ነው። እንደዚሁም የአላህን ስብሓነሁ ወተዓላ ስም በዛ ጉዳይ ላይ መጥቀስ በረካን ያመጣል። በሌላም ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው አሰላሙ አለይኩም ብሎ ቤቱ ሲገባ ሸይጣን ለባልደረባው መኝታ የለንም ዛሬ ይለዋል። ምግብን በሚቀርብበት ጊዜ ቢስሚላህ ብሎ የጀመረ እንደሆነ እራትም የለንም ከዚህ ቤት ምን እናደርጋለን ብለው ተያይዘው ይወጣሉ። መኝታ አልተፈቀደላቸውም፣ ምግብም አልተፈቀደላቸውም፣ ይሄዳሉ። ሌላ ቦታ እንግዲህ ቢስሚላህ አሰላሙ አለይኩም ሳይል የሚገባበት ቤት መኝታ አገኝተህ ዋስትና አግኝተሃል ይለዋል። እንደዚሁም ቢስሚላህ ሳይል የበላውን ምግብ ደግሞ share ያደርጋሉ። ስለዚህ በዚህ አይነት ሁኔታ በህይወታችን ሸያጢኖች ወይም ጋኔኖች ህይወታችንን ኑሯችንን ይጋሩናል፣ bill ሳይከፍሉ ማለት ነው። በነፃ እንሰጣቸዋለን። ስለዚህ ያንን ለመከላከል የአላህን ስብሓነሁ ወተዓላ ስም መጥቀሱ በረካን ያመጣል፣ እነሱን ያባራል ሸያጢኖችን፣ እንደዚሁም ምንዳ ያስገኛል ከአላህ ስብሓነሁ ወተዓላ ማለት ነው። ቢስሚላህ አላህ ስብሓነሁ ወተዓላ የሚባለው የአላህ ብቸኛ ስም ነው። ሌሎች በዚህ ስም መጠቀስ ወይም መሰየም የማይገባ የአላህ ስብሓነሁ ወተዓላ ብቸኛ ስም ነው አላህ የተባለው ማለት ነው። አላሁ علم على الباري جل وعلا وهو العلم علم على الباري وهو الاسم الذي تتبعه جميع الأسماء، حتى إنه في قوله تعالى كتاب أنزلناه إليك لتخرج الناس من الظلمات إلى النور بإذن ربهم إلى صراط العزيز الحميد. ታዲያ ይሄ አላህ የተባለው የመጀመሪያው የአላህ ስብሓንሁ ወተዓላ ስም ሆኖ ሌሎቹ የአላህ ስሞች የዚህ ተከታይ ስሞች ነው የሚሆኑት። በዚህ አየት ውስጥ አላህ ስብሓንሁ ወተዓላ ኪታቡን አንዘልናሁ ኢለይክ፣ ይህንን መጽሐፍ ቁርአንን አላህ ስብሓንሁ ወተዓላ ወደ አንቱ አወረድን፣ ሊቱኽሪጀ ናሰ ሚነ ዙሉማት ኢለ ኑር፣ ሰዎችን ከጨለማዎች ወደ ብርሃን ልታወጣቸው አለ አላህ ስብሓንሁ ወተዓላ ቢኢዝኒ ረቢሂም፣ በአላህ በጌታቸው ፍቃድ ማለት ነው። ማንንም ሰው አላህ ስብሓንሁ ወተዓላ ሂዳያ መመራትን ያልከተበለት ያልጻፈለት ሰው ከዛ ጨለማ ከዛ ኩፍር ወደ ብርሃን ማምጣት አይቻልም። ኢነከ ላ ተህዲ መን አሕበብተ ወላኪን አላህ የህዲ መን የሻ። አንቱ እኮ የወደዱትን መምራት አይችሉም። አላህ ስብሓንሁ ወተዓላ የፈለገውን የወደደውን ነው የሚመራው። እኛ ሰዎችን ስንመራ ማለት ማመላከት ነው የኛ መምራት። የአላህ ስብሓንሁ ወተዓላ መምራት ማለት ግን ለዛ መንገድ ስኬት እንዲኖረውና እንዲሄድበት ማድረግ ማለት ነው። ያ የአላህ ስብሓንሁ ወተዓላ ብቻ ነው። ለዚህም እዚህ ውስጥ ሊቱኽሪጀ ናሰ ሚነ ዙሉማቲ ኢለ ኑር፣ ከጨለማዎች ወደ ብርሃን ሰዎችን ልታወጣ በምን ቢኢዝኒ ረቢሂም፣ በአላህ ስብሓንሁ ወተዓላ በጌታቸው ፍቃድ፣ ኢላ ሲራጢ ልዓዚዝ ልሐሚድ። ወዴት ነው የምትመራቸው? በዚህ ኪታብ ወደ ሀያሉ እና ምስጉኑ ጌታ መንገድ ነው የምትመራቸው። ሲራጥ አላህ፣ ይሄ አላህ ስብሓነሁ ወተዓላ ሲራጥ የተባለው ሲራጡል ሙስተቂም በሱረቱል ፋቲሓ ውስጥ በየረክዓው ላይ እየደጋገምን ጌታችንን የምንለምነው መንገድ ማለት ነው። አላህ አለዚ ለሁ ማ ፊ ሰማዋቲ ወማ ፊ ልአርድ ወወይሉ ሊልካፊሪነ ሚን ዓዛብን ሸዲድ አለ አላህ ስብሓነሁ ወተዓላ። እዚህ አላህ ስሙን የገዛ ስሙን ጠቅሶ አለዚ ለሁ ማ ፊ ሰማዋት፣ ይሄ አላህ ሰማያት ውስጥ ያለው ሁላ የሱ የሆነ፣ ወማ ፊል አርድ በምድርም ላይ ያለው ሁሉ የሱ የሆነ፣ ወወይሉ ሊልካፊሪን ታዲያ ለነዛ ለካዱ ሰዎች ወየውላቸው፣ ሚን ዓዛብን ሸዲድ ብርቱ ከሆነ ቅጣት ብሎ አላህ ስብሓነሁ ወተዓላ አስቀምጠዋል። لا نقول إن لفظ الجلالة الله صفة، بل هي نقول هي عطف بيان لئلا يكون لفظ الجلالة تابعا تبعية النعت للمنعوت። ስለዚህ ይሄ የአላህ ስብሓነሁ ወተዓላ አላህ የተባለው ባህሪ አይደለም፣ ስም ነው፣ ስም ነው ማለት ነው ለአላህ ስብሓነሁ ወተዓላ።
ቢስሚላህ አርራህማን እንላለን። ደግሞ አርራህማን اسم من الأسماء المختصة بالله عز وجل። ይህም አርራህማን የተባለውም ደግሞ ለአላህ ብቸኛ ከሆኑ ስሞች ውስጥ አንዱ ነው። ሌላም ሰው አይጠቀምበትም ወይም ደግሞ አይሰየምበትም። لا يطلق على غيره والرحمن معناه المتصف بالرحمة الواسعة። አርራህማን ብሎ ማለት ሰፊ የሰፊ እዝነት ባለቤት ማለት ነው። ይሄ የአላህ ስብሓንሁ ወተዓላ አርራህማን ባህሪ እዝነቱ፣ ስፋቱ ሁሉንም ፍጡራን ያካተተ ነው። ሁሉንም የፈጠረውን አላህ ስብሓንሁ ወተዓላ በዚህ በአርራህማን ባህሪው አካቷቸዋል። ሙስሊሞችንም ሙስሊም ያልሆኑትንም በዚህ ውስጥ ገብተዋል። እያመፁ የአላህን መንገድ እያፋለሱ አላህን እየካዱ ወንጀል እየሰሩ አላህ ስብሓንሁ ወተዓላ በዚህ ባህሪው አርራህማን በተባለው ሁሉንም ፍጡራኑን ባካለለ ያኖራቸዋል፣ ያበላቸዋል፣ ያጣቅማቸዋል፣ ጤና ይሰጣቸዋል፣ ሰላም ይሰጣቸዋል። ይሄ ሁላ ከየት መጣ? ከአርራህማን ባህሪ ነው። እኛ እንደ ሰው ልጆች አንድ ሰው ከኛ መታዘዝ ውጪ ከሆነ፣ እኛን የሚዋጋ ከሆነ completely እንኳን ያንን ሰው ልንጠቅመው ወደ መጉዳት ነው የሚሄደው የሰው ልጅ። የአላህ ስብሓንሁ ወተዓላ ግን ከዚህ የተለየ ነው። አራህማን በሚለው የአላህ ስብሓንሁ ወተዓላ ባህሪ ስም ምክንያት ሁሉም የአላህ ስብሓንሁ ወተዓላ ፍጡራን ይቋደሳሉ። ያንን ፍትህንም በዚህ መሰረት ነው የሚያገኙት። ወላ የጅሪመነኩም ሸነአኑ ቀውሚን ዐላ አላ ተዕዲሉ ዕዲሉ ሁወ አቅረቡ ሊተቅዋ። ለሌላው ያላችሁ ጥላቻ እናንተ እነሱን እንድትበድሉ እንዳያደርጋችሁ ፍትሃዊ ሁኑ ይላል። ፍትሃዊነት ከጠላት ጋር፣ ከማትወደው ጋር፣ ከሚወጋህ ጋር፣ ከሚጎዳህ ሰው ጋር። ይሄ የአራህማን ስብሓንሁ ወተዓላ ባህሪ የሚያመጣ። አራሒም፣ ቢስሚላህ አራህማን አራሒም እንላለን። ሶስተኛው ባህሪ አራሒም ዩጥለቁ ዐላ ላሂ ዐዘ ወጀለ ወዐላ ገይሪህ። ለአላህም እንጠቀመዋለን ይሄን ስም፣ ከአላህ ሌላ ለሆነም ሰው ረሒም ነው ገሌ፣ አዛኝ ነው ገሌ ብለን ልንጠቀመው እንችላለን። እገሌ ግን አራህማን ነው ማለት አንችልም ማለት ነው። ወማዕናሁ ዙ ረሕመት ልዋሲላ ፈራሕማኑ ዙ الرحمة الواسعة والرحيم ذو الرحمة الواصلة، فإذا جمع صار المراد بالرحيم الموصل رحمته إلى من يشاء من عباده، كما قال تعالى: يعذب من يشاء ويرحم من يشاء وإليه تقلبون። ደራሽ የሆነች እዝነት ነች። ያቺ የምትደርስ እዝነት ለፈለገ ሰው ለፈለገ ፍጡሩ አላህ ስብሓንሁ ወተዓላ የሚያደርሳት። ዩዓዚቡ መን የሻእ አለ አላህ ስብሓንሁ ወተዓላ፣ የፈለገውን ከባሮቹ መሃል ይቀጣል አላህ ስብሓንሁ ወተዓላ በጥፋታቸው። ወየርሐሙ መን የሻእ፣ ላሻው ደግሞ አላህ ስብሓንሁ ወተዓላ ያዝንላቸዋል በፍትህነቱ። ወኢለይሂ ቱቅረቡን፣ ወደ እሱም ትመለሳላችሁ አለ አላህ ስብሓንሁ ወተዓላ። ወይም አራሒም ረሕመቱን ኻሰቱን ቢልሙእሚኒነ የውመል ቂያማ፣ ለምእመናን ብቻ የሆነች እዝነት ነች የቂያማ ቀን። አራሕማን ሙእሚንም ሙእሚንም ያልሆነ ሰው የሚያገኛት የአላህ ስብሓንሁ ወተዓላ እዝነት ሆና፣ አራሒም በተባለችው ግን አኺራ ላይ ለምእመናን ብቻ የሆነች ሙእምን ያልሆነ ያላመነ ሰው የማያገኛት ባህሪ ነች። ኢዕለም ረሒመከላህ አለ አላህ ይዘንልህና እወቅ፣ አነሁ የጅቡ ዐለይና ተዓሉሙ አርበዕ መሳኢል፣ አራት ጉዳዮችን ማወቅ መማር ግድ ይሆንብናል አለ ሙአሊፉ ረሒመሁላሁ ተዓላ። አልኡላ አልዕልሙ እውቀት ነው። ወሁወ ማዕሪፈቱላሂ ሱብሓነሁ ወተዓላ። አልዕልም ብሎ ማለት እውቀት ነው። እውቀትን አላህ ሱብሓነሁ ወተዓላ ትልቅ ደረጃ ሰጥቶታል። በዒባዳ ውስጥ በእስልምና ውስጥ ትልቅ ደረጃ የተሰጧቸው አንዱ እውቀት ነው። የመጀመሪያው ዋህይ ሰማይ ከምድር ጋር በሚገናኝበት ጊዜ የወረደው ዋህይ እቅራ፣ አንብብ፣ እውቀት ነው። በእውቀት ነው ሰዎች አላህን የሚያገኙት። ባለማወቅ ነው ሰዎች ወደ ጀሀነም የሚሄዱት። ትልቁ የሰው ልጅ ጠላት ጃህል ነው፣ አለማወቅ። የሰው ልጆች ደግሞ አለይኩም ሰላም ወራህመቱላሂ ወበረካቱ በዒባዳ ውስጥ ትልቁ የሚያገኙት ነገር እውቀት ነው። ባወቅን ቁጥር የአላህ ስብሓነሁ ወተዓላ ፍራቻ ይጨምርልናል። ይሄ ዕልም ታዲያ ማዕሪፈቱላሂ ስብሓነሁ ወተዓላ፣ አላህን ስብሓነሁ ወተዓላ ማወቅ ነው። ብዙ ሰዎች በሚሊየን በቢሊየን የሚቆጠሩ ሰዎች ፈጣሪ የለም የሚሉ አሉ። የለም፣ ይሄ ዓለም ዝም ብሎ ነው የተገኘው። እነዚህ ሰዎች ፈጣሪያቸውን የዘነጉ ያላወቁ ሰዎች ናቸው። ትልቁ እውቀት አላህን ፈጣሪህን ማወቅ ነው። እውቀቶችን ስደረድር ጌታህን ማወቅ ስታውቅ በልብህ ነው የመጀመሪያው። ያ እውቀት ምንን የሚያመጣ መሆን አለበት? የአላህን ስብሓነሁ ወተዓላ እውቀት መታዘዝን፣ ለዛ ላወቅከው ጌታ መተናነስን፣ መታዘዝን የሚያመጣ እውቀት ነው። አለበለዛ ሙሽሪኮች የተባሉትም አላህን ስብሓነሁ ወተዓላ ያውቃሉ። ወለኢን ሰአልተሁም መን ኸለቀ ሰማዋት ወልአርድ ለየቁሉነ አላህ። በቁርአን እነዚህ ሙሽሪኮች እኮ ሰማይና ምድር ማን የፈጠረው ብለህ ብትጠይቃቸው አላህ ይሉሃል። ታዲያ እነዚህን ጣዖቶች ለምንድን ነው የምትገዙት ስትላቸው ማ ነዕቡዱሁም ኢላ ሊዩቀርቡና ኢለላሂ ዙልፋ፣ ወደ አላህ ስብሓነሁ ወተዓላ እንዲያቃርቡን ነው የምንገዛቸው ይላሉ። ስለዚህ ይሄ አላህን ማወቅ ነው የመጀመሪያው ግዴታ ስንል ያ ምን አይነት እውቀት? መታዘዝን የሚያመጣ መተናነስን የሚያመጣ እውቀት ነው የሚያስፈልገው። ለሱ ሸሪዓ ማደርን፣ ያቺ ነቢዩ ዓለይሂ ሰላቱ ወሰላም ይዟት የመጣን ሸሪዓ ማለት ነው። ታዲያ አላህን ስብሓነሁ ወተዓላ አንድ ሰው እንዴት ነው የሚያውቀው? በምን መንገድ ነው ጌታውን የሚያገኘው? አንደኛው بالنظر في الآيات الشرعية في كتاب الله عز وجل وسنة رسوله صلى الله عليه وسلم والنظر في الآيات الكونية التي هي المخلوقات። ሁለት ናቸው። በምልክቶቹ ነው አላህን የምናውቀው። አያ ብሎ ማለት ምልክት ማለት ነው። አንድ ሰው የሆነ ቦታ ጠፍቶት ሰውን ሲጠይቅ በዚህ በኩል ሄደ ወደ ግራ ስትዞር ቀይ በር ታገኛለህ፣ ከቀዩ በር ፊት ለፊት ያለው እንደዚህ ነው እየተባለ ምልክት እየተነገረው በዛ ምልክቶች አድርጎ ወደሚፈልገው ቦታ ይደርሳል። አላህን ስብሓነሁ ወተዓላ የምናገኝበት የምናውቅበት ምልክቶች ሁለት ናቸው። አያት ሸርዕያ ወአያት ከውንያ ይባላሉ።
በጣም።
ሸሪዓዊ የሆኑ ምልክቶች ናቸው።
እንደዚሁም ደግሞ ከውን የሚታዩ በሚዳሰሱ የአላህ ስብሓንሁ ወተዓላ ፍጥረት አላህን ስብሓንሁ ወተዓላ እናውቃለን። ሸሪዓዊ አያቶች የሚባሉት እነዚህ በቁርአን ውስጥ የተጠቀሱ አንቀጾች ናቸው። በዚህ ውስጥ አላህ ስብሓንሁ ወተዓላ ራሱን አሳውቋል፣ ሸሪዓውንም አስቀምጧል። ከዚህም ውጪ ደግሞ ይህንን ፍጥረት ፈጥሯል አላህ ስብሓንሁ ወተዓላ። ሰማይ፣ ምድር፣ አየር፣ ውሃ፣ ከዋክብት፣ ፀሐይ፣ ጨረቃ፣ የሰው ልጅ፣ እንስሳ፣ እነዚህ ሁላ ከጀርባቸው ፈጣሪ መኖሩን ያመላክታሉ። ምልክቶች ናቸው። ከዛ ከጀርባቸው ፈጣሪ ለመኖሩ እያንዳንዱ ሰው ሰራሽ የሆነ ነገር ከጀርባው ሰሪ እንዳለው ሁሉ የተቀመጥኩበት ወንበር፣ ይሄ ወንበር ጠረጴዛ ከዚህ ጀርባ ይህንን ጠረጴዛ የሰራ አካል አለ፣ ይህንን ወንበር የሰራ አካል አለ የሚለውን ነገር ያመላክታል። ፍጡራን ደግሞ በአጠቃላይ ከዚህ ጀርባ ፈጣሪ ለመሆኑ። እሺ፣ ምናልባት ይህንን ጠረጴዛ ከዚህ ጀርባ የዚህ ፈጣሪ ወይም ደግሞ ሰሪ አካል አለ ብለን ስንል፣ ለዚህ ወንበርም ፈጣሪ ወይም ሰሪ አለ ስንል የዚህና የዚህ የሁለቱ ጉዳዮች ፈጣሪዎች ወይም ሰሪዎች የተለያዩ ሊሆኑ ይችላሉ። ግን የሚያመላክቱት ሰሪ መኖሩን ነው። ፍጡራን ብዙ ናቸው። እኛ የምናወራው ስለ አንድ አላህ ሱብሓነሁ ወተዓላ ነው። እና እነዚህ ሁላ አንድ ፈጣሪ ለምን ትላለህ? ለሰማይም ለምድርም ሌላ ፈጣሪ፣ ለሰው ልጆችም ሌላ ፈጣሪ፣ ለዛም ሌላ ፈጣሪ ለምን አልሆነም? እነዚህ ዕቃዎች ፈጣሪ አላቸው እንላለን፣ ግን ፈጣሪዎቻቸው ተለያዩ ናቸው። ስለዚህ ይሄ ግዙፍ አካል ደግሞ በተለያየ ፈጣሪ ነው የሚል ክርክር ወይም ደግሞ ሐሳብ የሚያቀርቡ ካሉ በምንድን ነው አይደለም አንድ ነው ይህን ሁላ የፈጠረው የምንለው? ያንን የምንለው ስርዓቱ ነው። የፍጥረታት ስርዓት በአጠቃላይ የአንድን ፈጣሪ ትዕዛዝ ስር አዳሪ መሆናቸው ነው። ከአላህ ሌላ ከአንድ ፈጣሪ ሌላ ሌላ ፈጣሪ ቢኖር ኖሮ አለ አላህ ሱብሓነሁ ወተዓላ ለፈሰደታ፣ ሰማይና ምድር ስርዓቱ ይናጋ ነበር። ምክንያቱም ሁለት ይሆኑና አንደኛው ይህን ያህል ዘመን ፀሐይ ነበር የምትወጣው ከምስራቅ፣ አሁን ደግሞ ከምዕራብ እናውጣው ወይም ከሰሜን እናርገው ይላል ያኛው። No ይላል ይሄኛው ደግሞ። ምክንያቱም ስርዓት ሲቀመጥ አንድ ስርዓት ነው። ሁለት ስርዓት ካለ ሁለት ስርዓቶቹ ይጣላሉ። ለፈሰደታ ይሄ ፍጥረት ሁለት ፈጣሪ ቢኖረው ኖሮ ይበላሻል። እንደዚህ መሰካካት አይኖርም። ወቅት ጠብቆ ፀሐይና ጨረቃ ተፈራርቆ ክረምትና በጋ በዛ ሁኔታ መመላለስ አንድ ፈጣሪ ለመኖሩ ያመላክታል። የሰው ልጆች ከጫፍ እስከ ጫፍ የማንም ሀገር ሰው ከጫካ መጣ የከተማ ሰው እኔ ነኝ የተባለ ሆስፒታል ብታስገባው ይታከማል። ይሄ እኛ የምናውቀው ሞዴል አይደለም ብሎ አይመልሱትም፣ ያክሙታል። ግን ማንኛውም አይነት መኪና ወስደህ ማንኛውም አይነት ገራዥ አትወስድም። እኔ ነኝ ያለ ገራዥ።
ዞር በል ይለዋል። ኧረ መካኒክ አይደላችሁም እንዴ ለምን አሰሩልኝ? እኛ ይሄ brand አይደለም የምንሰራው፣ እኛ መርሴዲስ ነው የምንሰራው፣ እኛ ሌክሰስ ነው የምንሰራው፣ እኛ እንደዚህ ነው የምንሰራው። ይህንን አልሰራልህም፣ አላውቀውም፣ spare ኡም የለኝም። ምክንያቱም ፈጣሪው ሌላ ነው። ግን የትም ዓለም ላይ የትም ሆስፒታል ማንም ሰው ሲታከም ይሄ የኛ brand አይደለም የሚል ለምን? አላህ ነው ፈጣሪው፣ ተመሳሳይ ነው። የትም ዓለም ላይ ሐኪሙ የሚማሩ እዚህ ቻይና ውስጥ፣ አውሮፓ፣ አፍሪካ ተመሳሳይ ትምህርት ነው የሚማሩት ስለ ተመሳሳይ ፍጥረት ስለሆነ። የውሻው ሐኪም ይሄንን የአፍሪካ ውሻ ነው እኔ ማከም የምችለው እንጂ የአውሮፓ ውሻዎች አስቸጋሪዎች ናቸው፣ ሶስት kidney ያላቸው አይልም። ለምን? ፍጥረቱ አንድ ነው። ይሄ ፈጣሪ አንድ ለመሆኑ ነው የሚያመላክተው። በማንኛውም የአላህ ፍጥረት ላይ uniformity መኖሩ ከዛ ጀርባ አንድ። ሌላው እነዚህ በምድር ላይ ያሉት ነገሮች ሁላ ተመጋጋቢ መሆናቸው ecosystem የሚባል አንዱ በሌላው ላይ dependent ነው፣ አንዱ ለሌላው መድህን ነው። ያንን ስርዓት ማስቀመጡ አንድ ፈጣሪ ለመኖሩ ያመላክታል። ስለዚህ አየቶቹ ምልክቶቹ ሁለት ናቸው ብለናል። አንደኛው አንቀጽ በቁርአን ውስጥ የተጠቀሱ ናቸው። ሁለተኛው ደግሞ ፍጥረታት ናቸው። በዚህ ፍጥረት ውስጥ አላህን እናገኛለን። አንድ አይደለም ብዙ ናቸው እንዳንል ደግሞ ሁሉም ፍጥረታት ተመሳሳይ ህግ ውስጥ ነው ያሉት። የአንድን ፈጣሪ ህግ ነው የሚከተሉት። ስለዚህ ከዚህ ጀርባ አንድ ፈጣሪ ለመኖሩ ያመላክተናል። ወሁወ ማዕሪፈቱላሂ ሱብሓነሁ ወተዓላ። ወፊል አርዲ አያቱን ሊልሙቂኒን ወፊ አንፉሲኩም አፈላ ቱብሲሩን ይላል አላህ ሱብሓነሁ ወተዓላ። በምድር ለነዛ እርግጠኛ እውቀት ላላቸው ሰዎች በእርግጥ ብዙ ምልክቶች አሉ አለ አላህ ሱብሓነሁ ወተዓላ። ብዙ ሊልሙቂኒን። ይሄ ውሃ የተባለው ሁላችሁም ትምህርት ቤት ደርሳችሁ የወጣችሁ ሰዎች ናችሁ። ውሃ ብሎ ማለት አሉ ሁለት እጅ ሃይድሮጅን እና አንድ እጅ ኦክሲጅን ነው። ሁለቱ ሲገናኝ ውሃን ያመጣልናል። የትም ሀገር ሂድ፣ የአውሮፓ፣ የአፍሪካ፣ የአሜሪካ ውሃ ከነዚህ ከሁለት element ውጭ የሆነ አታገኝም። ይሄ ከዚህ ጀርባ አንድ ፈጣሪ uniformity ማምጣቱ للموقنين እርግጠኛ ያደርግሃል። ሁሉም ፍጥረታች ውስጥ ይህንን የአላህን سبحانه وتعالى ስርዓት ነው የምታገኘው። ወጥነት ወጥነት ደግሞ አንድነትን ነው የሚያመላክተው። وفي أنفسكم أفلا تبصرون አለ አላህ سبحانه وتعالى። ወደ ነፍሳችሁስ አትመለከቱም ወይ? አይናችሁ ስርዓቱ፣ ጆሮአችሁ ስርዓቱ፣ የአይናችሁ መርገብገብ፣ የሳምባችሁ መተንፈስ ዝም ብለን እያል እናወጣለን። አሁን ግን ሐኪሞች የሚነግሩን ስትወስደው ኦክሲጅን ነው የምትወስደው፣ ስታወጣ ደግሞ ያንን ንፋስ አይደለም የተበከለ ነው የምታወጣው፣ carbon dioxide። ኦክሲጅኑ ለደምህ ውስጥ አንተን የሚጠቅምህ እንድትንቀሳቀስ ህይወትህ እንዲቀጥል የሚያደርግ ነው። በዛ ውስጥ ደግሞ process ተደርጎ የተቃጠለው ሌላ ኬሚካል አየር ይፈጥራል፣ carbon dioxide የሚባል ያንን ታወጣለህ። ይህንን ስርዓት የሚያደርገው ንፋሱን አስገብቶ ኦክሲጅኑን ለደም ሰጥቶ የተቀበለውን ደግሞ carbon dioxide የሚያወጣው በዚህ በሳምባ በኩል ነው የምናወጣው። ይችን ፋብሪካ በሰውነትህ ውስጥ ያስቀመጠው ማን ነው? ፈጣሪ አንድ ለመሆን እኔም አንተም እያንዳንዱ የሰው ልጅ ካርቦን ዳይኦክሳይድ አስገብቶ ኦክሲጅን የሚተፋ የሰው ልጅ የለም የለም። No ቻይናዎቹ እኮ ካርቦን ዳይኦክሳይድ ነው የሚወስዱት። አልሰማንም። ሁሉም ኦክሲጅን ነው የሚወስደው። የሚተፋው ምንድን ነው? ካርቦን ዳይኦክሳይድ። የሚመጋገብ ነው ስንል እነዚህ ዛፎች እነሱ ደግሞ የሚወስዱት ምንድን ነው? ካርቦን ዳይኦክሳይድ ይወስዳሉ። ምንድን ነው የሚተፉት? ኦክሲጅን ነው የሚተፉት። ይደጋገፋል አይደጋገፍም? አሁን የዛፎች የአዝርቶቹ ፈጣሪ ሌላ ቢሆን እነዚህ ሰዎች ማዕቀብ ለማድረግ እናንተ ኦክሲጅን ካሁን በኋላ አታምርቱ፣ እንደነሱ ካርቦን ዳይኦክሳይድ አድርጉ ይላል። ሌላ ፈጣሪ ነው። የሐረር ጫት ከሶማሌ እንዳይሄድ ተብሎ እንደተከለከለው ማለት ነው። لفسدتا ይበላሻል። አንድ ሀገር አንድ ለሀገር ማዕቀብ እንጥልብሃለን ይለዋል። ጫት አንልክልህም። እሷም አቅም ሆነችና በዳህና ነገር አቅም አላህ ይስጠን። ተጠቀመ እንጂ ጫት የቀረበት So ይመጋገባል። ተንሲቅ ይሉታል አረቦች። አለይኩም ሰላም ወረሕመቱላህ። የተያያዘ አንዱ ሌላውን እንትን የሚያደርግ ነው። እየበላን የምናወጣው ነገር ቆሻሻ ነው። እንስሳ የሚበሉት ነገር የሚያወጡት ነገር ቆሻሻ ነው። ያ ቆሻሻ ዓለምን ይበክላል። ግን ፈጣሪ አንድ ስለሆነ መልሶ የሚጠቅም መሬትን ማዳበሪያ አድርጎ ለዚህ ለምንበላው አትክልትና አዝርዕት ምግብ እንዲሆንላቸው አደረገ አላህ ሱብሓነሁ ወተዓላ። ለአያት ሊልሙቂኒን አያቶች ናቸው እነዚህ ሁላ። ምንም አላህ ሱብሓነሁ ወተዓላ ዘንዳ waste የሚባል ነገር የለም። Recycle ነው የሚያደርገው። አንተም ሞተህ አፈር ውስጥ ገብተህ ማዳበሪያ ትሆናለህ መልሰህ። ልማት ነው። ተበላሽቶ የሚቀር ነገር የለም። የሰው ልጆች የሚያደርጉት ነገር ግን ጥፋት አለው። በአላህ ሚዛን ከሄደ ሁሉም ነገር ጥሩ ነው። الرحمن علم القرآن خلق الإنسان علمه البيان الشمس والقمر بحسبان አለ። ፀሐይ ጨረቃ መውጫቸውና እንትናቸው በሂሳብ ነው። ዝንፍ አይልም አላህ ካስቀመጠላቸው። ለዚህ አሁን በሴልፎናችን ላይ የፀሐይ መግቢያ ሰዓት እስከ ደቂቃ ነው ቁጭ የሚያደርጉት። የፀሐይ sunrise ይልና እስከ ደቂቃ ቁጭ ያደርግልሃል። የጨረቃ መውጫ፣ የፀሐይ መግቢያ እያንዳንዷን ቁጭ بحسبان። ማን ነው ይህንን ያደረገው? አንድ ፈጣሪ ስለሆነ ነው። መናበቡ አይኖርም የተለያየ ፈጣሪ ቢኖር ሁለትና ሶስት ቢሆን። القمر والشمس والقمر بحسبان والنجم والشجر يسجدان والسماء رفعها ووضع الميزان አለ። ሰማይንም ከፍ አደረገ ሚዛንንም አበጀ አወረደ አለ። ሚዛን ብሎ ማለት equilibrium balance ማለት ነው። በሁሉም ነገር ውስጥ አላህ سبحانه وتعالى ሚዛንን ጠበቀ። ሰውነታችን በሽታ ውስጥ የሚወድቀው አንድ ኬሚካል የበዛ ሲሆን ወይም ሌላው ሲቀንስ ነው። ሚዛኑ ይዛነፋል። ሚዛኑን የጠበቀ በሚሆንበት ጊዜ ሰውነትህም ልክ ነው፣ ዓለማችንም ልክ ነች። ይህንን ሚዛን የሚያፋልስ የሰው ልጅ ነው በገዛ እጁ። በጤንነትህም ወደ ሆድህ የምታስገባው ወይም በተለያየ ነገር የምታመጣቸው። የዓለማችንን ሚዛን ደግሞ የሚያናጉ እነዚህ አሁን የምናደርጋቸው ጥፋቶች፣ ኬሚካሎች ምኖች አየርን የሚበክል ምንን የሚበክል አላህ ያስቀመጠውን ሚዛን ያበላሻል። ሰው ልጅ ظهر الفساد في البر والبحر بما كسبت أيدي الناس፣ ጥፋት ሰፈነ፣ ተዳረሰ በምድርም በባህርም የሰው ልጅ በሰራው ስራ። ከ1400 ዓመት በፊት አላህ ያስቀመጠው ዛሬ የምትበላው ነገር የምንጠጣው ነገር ትላንት አባቶቻችን የሚበሉት የሚጠጡት ነገር አይደለም። በተወሰነ ደረጃ መርዝ ነው እየበላን ያለ ነው። በተወሰነ ደረጃ መርዝ ነው እየጠጣን ያለ ነው። ሀብታሞቹ organic የሚባል ነገር አላቸው። ከዛ ተጠብቀው ወደ natural ኡ ያቺ ላሚቷ ኬሚካል የሌለበትን ነገር የተመገበች፣ ኬሚካል የሌለበትን ሳር የተመገበች፣ ከዛ የምትገኝን ወተት፣ ከዛ የሚገኝን ስጋ፣ እንደዚሁም ደግሞ የሚበቅሉ ነገር ኬሚካል ማዳበሪያ ያልተደረገባቸው natural ማዳበሪያ ግን ያለው natural ኡ ይሄ የከብቱ እበቱና ምኑ ወይም እንጨት እነዚህ natural ናቸው። እነዚህ side effect የሚባል ነገር የላቸውም። ምክንያቱም ፈጣሪው አንድ ነው። ሌሎች ሰዎች የሰሯቸው ማዳበሪያዎች ችግር አላቸው። ያንን ወስደን ወደ ሰውነታችን ነው የምናስገባው። ያንን ሚዛን ምን ያደርጋል? አናጋ ነው። በምግባችን ውስጥ፣ በመጠጣችን ውስጥ፣ በአየራችን ውስጥ ምኑ ቀረን? ምንም። እስከ አሁኗ ደቂቃ ድረስ ይሄ ኦዞን የሚባል ነገር ምን የአየር ብክለት አለ ምናምን የሚባል ሀብታም የሚባሉ ሰዎች no የለም እንደዚህ የሚባል ነገር እያሉ ነው። ለምንድን ነው የሚክዱት? ምክንያቱም የነሱን ጥቅም ስለሚነካ ነው። አነስተኛ ዋጋ ብዙ ትርፍ፣ ብዙ ወጪ ካደረክበት ምን ይሆናል? ትርፉ ትንሽ ነው የሚሆነው። በዚህም አለ በዚህ ያተርፋሉ፣ ግን ትርፉን maximize ለማድረግ ትንሽ አድርገህ ሰው ላይ ምንም ያምጣ ያንን የሚያወጡበትን ነገር ስለሚጨምርባቸው የለም ብሎ ይክዳሉ። ትላንት እነ ፍርዖን አላህ አለ ብሎ ወደ አላህ ና ተብሎ ሲጠየቅ በነ ሙሳ no ያለው ለምንድን ነው? أنا ربكم الأعلى ስላለ ነው። እኔ ጌታ ነኝ ያለ ሰው ጌታ አለ ብሎ ከተቀበለ ጌትነቱ ሊወርድ ነው። ጥቅም ነው፣ interest ነው። ሰው ከ interest ኡ ጋር ሆኖ ነው እንጂ የሚክደው አጥቶ አይደለም። አላህን የካዱት የሆነ የራሳችን ጥቅም ይጠቀምናል ብሎ እንደሚሉት እነዚህም ይሄ ነገር የለም የሚሉት በዛ ምክንያት ካመኑና ምን ካሉ ጦስ አለው ወደ ትርፋቸው ስለሚመጣ። ወፊ አንፉሲኩም አፈላ ቱብሲሩን፣ ወደ ራሳችሁስ አትመለከቱም ይላል አላህ Subhanahu Wa Ta'ala። እነዚህ ሁላ አላህን ፈጣሪን መኖሩን ከዚህ ጀርባ ደግሞ ፈጣሪ አንድ መሆኑን የሚያመላክቱ ናቸው። ሁለተኛው ወማዕሪፈቱ ነቢይሂ ሰለላሁ ዐለይሂ ወሰለም ወማዕሪፈቲ ዲኒ አልኢስላም፣ የአላህን መልእክተኛ ነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም ማወቅ ነው። ምክንያቱም አላህን አወቅን ካልን አላህ አለ፣ በእርግጥ ከዚህ ጀርባ አንድ ፈጣሪ አለ ብለህ ካልክ ይሄ ብቻ ለአንተ በቂ አይደለም። ቀጥታ ከአላህ ጋር communicate ማድረግ አትችልም። ስለዚህ መልእክተኛ ነው የሰውን ልጅ የአላህን ትዕዛዝ የሚያቀርቡለት። እያንዳንዱ ሰው ነቢይ፣ እያንዳንዱ ሰው መልእክተኛ አይደለም። ስለዚህ ይህንን ያወቅነውን ጌታችን እንዴት ነው የምንታዘዘው? እንዴት ነው ለትእዛዙ የምናድረው ብለን ስንል መልእክተኛውን ነቢዩን ማወቅ ደግሞ ግድ ይሆንብናል። ወማዕሪፈቱ ነቢይሂ ወማዕሪፈት ዲን ልእስላም፣ ነቢይ ይዞ የሚመጣው እምነትን ነው። أي معرفة رسول الله صلى الله عليه وسلم المعرفة التي تستلزم قبول ما جاء به من الهدى ودين الحق. ነቢዩን ማወቅ የአላህን መልእክተኛ ማወቅ ብሎ ማለት ለዛ መልእክተኛ በዛ መልእክተኛ ማመንና ይዞ የመጣውን ነገርን መከተልን የሚሰጠንን ያንን እውቀት የሚሰጠንን ነው ማወቅ ያለብን ማለት ነው። ልክ አላህን ስብሓንሁ ወተዓላ ማወቅ ምን አይነት እውቀት? ለሱ መታዘዝን ማደርን የሚሰጠን እውቀት። ነቢዩንም ስናውቀው ዓለይሂ ሰላቱ ወሰላም ያ ይዞት የመጣውን ነገር ማመንና መከተልን የሚሰጠንን እውቀት ማወቅ ነው። ወምቲታል አምሪሂ ፊማ አመር ወጅትናቢ ማ ነሃ ዐንሁ ወዘጀር፣ እሱ ያዘዘውን በመታዘዝ የከለከለውን መከልከል። ወተሕኪሚ ሸሪዓቲሂ ወሪዳ ቢሑክሚሂ ቃለ ስብሓነሁ ወተዓላ ፈላ ወረቢከ ላ ዩእሚኑን ሐታ ዩሐኪሙከ ፊማ ሸጀረ በይነሁም ሱመ ላ የጂዱ ፊ አንፉሲሂም ሐረጀን ሚማ ቀደይት ወዩሰሊሙ ተስሊማ። በፍጹም በጌታህ እምላለሁ ብሎ አላህ ስብሓነሁ ወተዓላ በራሱ ማለ። ላ ዩእሚኑን አላመኑም፣ ሐታ ዩሐኪሙከ ፊማ ሸጀረ በይነሁም በመካከላቸው ባለው ጉዳይ ላይ አንቱን ዳኛ እስካላደረጉ ድረስ። ያ ብቻ አይደለም፣ ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما። አንቱን በመካከላቸው ባለው ጉዳይ ላይ ዳኛ አድርጎ ዳኝነቱን ደግሞ የወሰኑትን ያለምንም ቅሬታ እስካልተቀበሉ ድረስ። ይሄ እነዚህ ሰዎች አላመኑም። ነቢዩ ዓለይሂ ሰላቱ ወሰላም አንድን ነገር በሚሉ ጊዜ ከራሳቸው አይደለም። ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩ ዩሃ፣ ማንንም ነገር ከልቦናቸው የሚያወሩ አይደሉም። ይሄ ነቢይ ከአላህ ዋህይ የወረደላቸው ቢሆን እንጂ ብሎ ስላለን አላህ ስብሓነሁ ወተዓላ ውሳኔን በሚሰጡበት ጊዜ አላህ ባሳያቸው ነው የሚወስኑትና ያንን መቀበል የአላህን ህግ መቀበል መሆኑን ነው ማመን ያለብን። የአላህን ህግ መቀበል። ለዚህም አላህ ስብሓነሁ ወተዓላ ወኢን ተናዛዕቱም ፊ ሸይ ፈሩዱሁ ኢለላሂ ወረሱል፣ በሆነ ጉዳይ ላይ የተለያያችሁ እንደሆነ ወደ አላህ መልእክተኛ መልሱት። እዚህም ላይ አላመኑም። በተለያዩበት ጉዳይ ላይ አንቱን ዳኛ እስካላደረጉ ድረስ። አሁን ነቢዩን ዓለይሂ ሰላቱ ወሰላም የት አግኝተናቸው ነው ዳኛ ሁኑን የምንላቸው? ሞተዋል። ነገር ግን ሱናቸው አለ። በዛ ሱና ነው የምንመልሰው። ፈሩዱሁ ኢለላሂ ወረሱል ሲለን አላህ ስብሓነሁ ወተዓላ ወደ ቁርአኑ ወደ ነቢዩ ዓለይሂ ሰላቱ ወሰላም ሱና መመለስ ነው። إنما كان قول المؤمنين إذا دعوا إلى الله ورسوله ليحكم بينهم أن يقولوا سمعنا وأطعنا وأولئك هم المفلحون. إنما كان قول المؤمنين የምእመናን ንግግር ይህ ብቻ መሆን አለበት አለ። إذا دعوا إلى الله ورسوله ወደ አላህ መልእክተኛ ኑ ተብሎ ሊያሕኩመ በይነሁም በዛ ጉዳይ ላይ ልትዳኙ ነው ተብሎ የተጠሩ ጊዜ መልሳቸው ምን መሆን አለበት? አን የቁሉ ሰሚዕና ወአጣዕና፣ ሰማን ታዘዝን ብቻ ነው ማለት ያለባቸው። እነዚህ ወደ አላህ ሲጠሩ ወደ አላህ መልእክተኛ ውሳኔ ሲጠሩ ሰምተው እሺ ብሎ የሚሉ ሰዎች ምንድን ናቸው? አለ አላህ Subhanahu Wa Ta'ala ወኡላኢከ ሁሙል ሙፍሊሑን፣ ስኬታማዎቹ እነሱ ናቸው አለ አላህ Subhanahu Wa Ta'ala። ስኬታማዎቹ። فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። እምቢ ብሎ ደግሞ ከአላህ Subhanahu Wa Ta'ala ወይም ከአላህ Subhanahu Wa Ta'ala መልእክተኛ ትእዛዝ የሚያፈነግጡ ይጠንቀቁ አለ አላህ Subhanahu Wa Ta'ala፣ ፊትና እንዳይመጣባቸው፣ أو يصيبهم عذاب أليم ወይም ደግሞ አሳማሚ ቅጣት ሊያገኛቸው። ስለዚህ ጦሳል ለአላህ Subhanahu Wa Ta'ala መልእክተኛ መታዘዝ፣ ውሳኔን መቀበል ምንዳ እንደሚያስገኝና የኢማን መለኪያና መለያ እንደሆነ ሁሉ እምቢ ብሎ ማፈንገጥ ደግሞ የአላህን ቁጣና የአላህን ቅጣት ያመጣል። قال الإمام أحمد رحمه الله تعالى أتدري ما الفتنة؟ أن تصيبهم فتنة ብሎ አላህ Subhanahu Wa Ta'ala ያለው ምን እንደሆነ ታውቃለህ ብሎ الفتنة الشرك፣ ሽርክ ነው። እምቢ ብለህ ከአላህ ስትርቅ የሚያጋጥምህ ሽርክ ነው፣ ሌላ ነገር የለም። لعله إذا رد بعد قوله أن يقع في قلبه شيء من الزيغ فيهلك፣ ከዛ ይጠፋል። وقوله معرفة دين الإسلام ይህንን እስልምና ማወቅ ነው። ሁለተኛው ምንድነው ብለን አላህን ካወቅን በኋላ ነብዩን ማወቅና መልእክተኛውን ካወቅን በኋላ معرفة دين الإسلام የእስልምናን እምነት ማወቅ ነው ብሎ ማለት ደግሞ الإسلام بالمعنى العام هو التعبد بما شرع منذ أن أرسل الله الرسل إلى أن تقوم الساعة። እስልምና ብሎ ማለት አላህ Subhanahu Wa Ta'ala ከመጀመሪያው ፍጥረት ጀምሮ እስከ ቂያማ ቀን የደነገገው እምነት እስልምና ነው። አንዳንድ ጊዜ ሰዎች እስልምና ሲባል ይሄ አሁን የመጣው ነብዩ አለይሂ ሰላቱ ሰላም ላይ የተሰበከ ነው የሚመስላቸው። ከአባታችን አደም ጀምሮ እስከ ነብዩ መሐመድ አለይሂ ሰላቱ ወሰላም ድረስ ያለው እምነት እስልምና ነው። ያንን ነው ማወቅ። قال سبحانه وتعالى ربنا وجعلنا مسلمين لك ومن ذريتنا أمة مسلمة لك። ነቢዩላህ ኢብራሂም እና እስማዒል ዓለይሂም ሰላም ዱዓ በሚያደርጉበት ጊዜ ከዱዓቸው ውስጥ አንዱ ጌታችን ሆይ አድርገን ሙስሊመይን ለክ፣ ላንተ ትእዛዝ አዳሪዎች አድርገን ማለት ነው። እኛን ብቻ አይደለም፣ ወሚን ዙርየቲና ከኛም ዘር ኡመተ ሙስሊማ ላንተ አዳሪ የሆኑ ኡማን አውጣልን። ነቢዩ ዓለይሂ ሰላቱ ወሰላም በስንት ሺህ ዘመን ነው ከነሱ በኋላ የመጡት። ስለዚህ ይሄ ማዕሪፈቱ ዲን الإسلام በል እስልምና የሚባለው ቢማዕና الዓም በአጠቃላይ ነቢያቶች ይዞት የመጡት ነው። والإسلام بمعنى الخاص بعد بعثة النبي صلى الله عليه وسلم يختص بما بعث به محمد صلى الله عليه وسلم። እንደዚሁ ደግሞ ይሄ እኛ የምናወራው እስልምና ደግሞ የሚባለው ነቢዩ ዓለይሂ ሰላቱ ወሰላም ይዘውት የመጡት ሸሪዓ ነው። የአሰጋገድ ስርዓት፣ የአጿጿም ስርዓት፣ የሐጅ አደራረግ ስርዓት፣ እነዚህ ስርዓዎች ሸሪዓ ይባላሉ። ይሄ ሸሪዓ አንዱ ከአንዱ ይለያል። የሙሳ ከዒሳ ይለያል፣ ዒሳ ከነቢዩ ዓለይሂ ሰላቱ ወሰላም ይለያል። ግን እምነታቸው ሁላቸው እስላም፣ ሸሪዓቸው ደግሞ ይለያያል። ይህንን እምነት ደግሞ ቢልአዲላ ነው፣ በመረጃ ላይ የተመሰረተ እውቀት ነው። ምክንያቱም አላህ Subhanahu Wa Ta'ala እሱ ባዘዘው ጉዳይ ነው የምንገዛው እንጂ በፈለግነው መንገድ ልንገዛው አንችልም። በአንድ መስሪያ ቤትም ስትቀጠር እነሱ በሰሩህ የስራ description ነው እንጂ በራስህ በገዛ መንገድ መስራት አትችልም። ስለዚህ ከአላህም ጋር ኮንትራት ስትሰር لا إله إلا الله محمد رسول الله ስትል ኮንትራት ገብተሃል። ከዛ job description ይሰጥሃል። በዛ መሰረት ነው።
ያ job description ኑ አዲላ ነው፣ ደሊል ነው፣ መረጃ ነው። በዛ መሰረት ነው የምትሄደው manual። قوله بالأدلة جميع دليل، جميع دليل وهو ما يرشد إلى المطلوب، والأدلة على معرفة ذلك سمعية وعقلية، فالسمعية ما ثبت بالوحي. እነዚህ መረጃዎች ሁለት ናቸው። አንደኞቹ ሰምዕያ በወሕይ የመጣልን፣ ወዓቅልያ በአእምሮ የምንደርስበት ነው። فالسمعية ما ثبت بالوحي وهو الكتاب والسنة، والعقلية ما ثبت بالنظر والتأمل. وقد أكثر الله عز وجل من ذكر هذا النوع في كتابه، فكم من آية قال الله فيها ومن آياته كذا وكذا وكذا وكذا. ከአላህ ስብሓነሁ ወተዓላ አየቶች እነዚህ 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 ያለባቸው ብዙ አሉ በቁርአን ውስጥ። وأما معرفة النبي بالأدلة السمعية فمثل قوله تعالى محمد رسول الله والذين معه. ሙሐመድ የአላህ መልእክተኛ ለመሆኑ ከዋሕይ የተደረሰልን ከደረሱልን መረጃዎች ውስጥ አንዱ ሱረቱል ፈትሕ ላይ አላህ ስብሓነሁ ወተዓላ ምን አለ? ሙሐመዱን ረሱሉላህ፣ ሙሐመድ የአላህ መልእክተኛ ነው ብሎ መስክሯል። ወማ ሙሐመዱን ኢላ ረሱል ቀድ ኸለት ሚን ቀብሊሂ ሩሱል። ሙሐመድ ምንም ነገር አይደለም መልእክተኛ ቢሆን እንጂ ከሱ በፊት ሌሎች መልእክተኞች እንደተላኩት። እነዚህ ነቢዩ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ለመሆናቸው ነብይ ለመሆናቸው በቁርአን ውስጥ በሱና ውስጥ ያገኘናቸው ሁላ አዲላ ሰምዕያ ይባላሉ። ከቁርአን ወይም ከሐዲስ ያገኘናቸው ናቸው። እንግዲህ አራት ነገሮችን ማወቅ ያስፈልጋል ተብሏል። አንደኛውን አይተናል። አላህን ሱብሓነሁ ወተዓላ፣ የአላህን ሱብሓነሁ ወተዓላ መልእክተኛ፣ እንደዚሁም ይሄ የነብዩ ዓለይሂ ሰላቱ ወሰላም ዲን ይዘው የመጡት በመረጃ ላይ የተመሰረተ የሚለውን አይተናል። ኢንሻአላህ በሚቀጥለው ሳምንት ደግሞ ይህንን ያወቅነውን ጌታ፣ ይህንን ያወቅነውን ነቢይ፣ ይህንን ያወቅነውን እምነት እንዴት ነው የምንሰራበት? ጌታችን እንዴት ነው የምንታዘዘው? እንዴት ነው ደግሞ ነቢዩን ዓለይሂ ሰላቱ ወሰላም የምንከተለው? ይህንን እስልምና እንዴት ነው የምንተገብረው? አልዓመሉ ቢሂ፣ በዛ ባወቅነው ነገር መስራት። ብዙ ጊዜ ሰዎች ችግራቸው አንድን ነገር ያውቃሉ፣ ካወቁ በኋላ በዛ ባወቁት አይሰሩም፣ ፍሬ አያመጣም። ያወቅከውን ነገር ካልሰራህበት ምንም። የአሁኑ ዘመን እውቀት ደግሞ እንደዚህ ነው። ዲግሪ አለው ዲፕሎማ አለው ይባላል። በሆነ field ትመረቃለህ። በተለይ ታዳጊ ሀገር ላይ እንደዚህ ነው። በሆነ field ትመረቃለህ፣ ዲግሪ ያለው ለዚህ ቦታ የሚመጥን ዲግሪ ያለው ነው የሚልህ። በቃ የዲግሪው አይነት ማንም ይሁን ብቻ ዲግሪ ያስገቡሃል። አንተ የተመረቅከው በአስተማሪነት ነው፣ እየሰራህ ያለው ደግሞ በአስተዳደር ነው። ምንም ችግር የለውም፣ ዲግሪ ነው የሚያስፈልገው። ያንን የተማረበትን ፊዚክስ ወይም ኬሚስትሪ ወይም ደግሞ ቋንቋ እዚህ አስተዳደር ጋር የሚያገናኘው ነገር የለም፣ ይሰራል። ከ2 ከ3 ዓመት በኋላ አያውቀውም ያንን ነገር። ያን ሁላ ዓመት የለፋው ለምንድን ነው? ስርዓቱ ያመጣው ለዚህ ቦታ የሚመጥን ዲግሪ ያለው የሚል ፍልስፍና ስለሆነ ያችን ዲግሪ ለማምጣት ነው ለስራ እንጂ ሊሰራበት አይደለም። በዲናችን ደግሞ ይሄ ክልክል ነው። ያወቅከውን ነገር መተግበር ነው። እውቀትህን በረካ የሚሰጠው ተግባር ነው። በዲናችን ማወቅ፣ ካወቅክ በኋላ መተግበር፣ ማሳለፍ ደግሞ ለሌላው።
ቅያማ ቀን የሰው ልጅ ከሚጠየቅባቸው ውስጥ አንዱ ወአን ዕልሚሂ ስለ እውቀቱ ነው። ማዛ አሚለ ቢሂ ምን አደረክበት? ስለዚህ በዚህ በስራ ዙሪያ ኢንሻአላህ ሳምንት እናያለን። አላህ የሰማነውን በልቦናችን አውለን በተግባር መንፈጽም ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።